የዋዳን የሂሩትን ዕዳ እንድትከፍል ሳምቦስ አስገደዳት። የእራቱንም ግብዣ ተቀብላ እንድትሄድ አደረጋት። እዳውን መክፈል አልችልም አሁን ጊዜ ስጠኝም ብትለውም እኔ ሳምቦስ የተለያዩ ስራዎችን ያሰራለሁ፣ ስለዚህ በራስሽ ስራ መፍጠር ትችያለሽ በማለት ሲደባብሳት ይህንንማ ላደርግ አልችልም በማለት ስትል አነቃት። ሲያንቃትም ነገሮችን ተስማምታ ወደ ቤት አድርሳኝ ስትለውም የራት ግብዣውን ተቀብላ እንድትሄድ አደረጋት። ማህሌት ስለ ሮቤል እያስታወሰች እንባዋን እያነባች ትገኛለች። የተሰጣትን ውድ ስጦታ እያሰበች ወደ ኋላ መለስ ብላ እያስታወሰች ትገኛለች። በአንድ ቀን አንድ ቀን ቤታቸው የሚበላና የሚላስ ነገር የለም ነበረ። ዳግም ያላትን ሀብል ሸጣ አንድ ዳቦም ቢሆን ያመጣል ለምን አትሸጪውም በማለት ሲላት ይህ እኮ ርካሽ እቃ ነው፣ ይህን ርካሽ እቃ ደግሞ ለ15 ብር እያልሸጥም ስትለው 15 ብር ሁለት ዳቦ ያመጣል ብሎ አኩርፎተኛ። ማህሌትም ይህንን ውድ እቃ መሸጥ ስላልፈለገች ዝምታዋን መርጣ እያብሰለሰለች በእንባዋ እየታጠበች ስላለፈ ፍቅሯ እያስታወሰች ትገኛለች። ዮአዳን ከሳምቦ ስራት ግብዣ በኋላ ወደ ቤቷ ጎራ አለች። ወደ ሳሚ ክፍል በመግባት የሳሚን አይን አይን በማየት እያለች ሳሚ ነቃ። ሳሚም ስፈልግሽ ነበረ እኮ የት ሄደሽ ነው ስልክሽ እንደምን ሳጠፋሽ ሲላት ያው ያለሁበት ቦታ ስለማይመች ነገሮች ከባድ ስለነበሩብኝ ነው በማለትም ትነግረዋለች። እና አንዳንድ ነገሮችን ጠየቀችው። ምን ማጣት ያስፈርሃል ስትለው አንቺን አላት። እንዲሁም ደግሞ ቤተሰቦችን አላት። ያው አሁን ላይ ብር የላቸውም እነ የዋዳን ብር ስለሌላቸው ለሳምቦስ ራሷን አሳልፋ ትሰጣለች ወይንስ ችግሩን ትጋፈጣለች? ሂሩት ወሬ ጀምራለች። ሂሩት ድናለች። ሕክምና በወሰዷት ምክንያት ድናለች። እንዲሁም ደግሞ ባበጀሽ እምነት በተሰጣት መድኃኒት ድናለች። የሳሚ እናት ሀያት ወደ እነ ሊዲያ ቤት ጎራለች። ሊዲያም ስለ ሳሚ አንዳንድ ነገሮች ጠየቀቻት። ለምንድን ነው የምትደብቂው ብላ ብትነግራትም መስማት ስለሌለበት ብቻ በማለት እንትን ትላታለች። ምሽታቸውን እንደመቅፏ ብለው አያመሹ ያሉት ሁለቱ ፍቅረኛሞች የዋዳንና ሳሚ አልጋቸውን በመፈራረሽ dim light ኦችን በመለኮስ የፍቅር ምሽታቸውን እያጣጣሙ ይገኛሉ። Class ውስጥ ማንም ሰው የለ ብላ የጠራቻት ምን አስባ ነው? ቀናቸውን ፏፈሽ እያሉ ነው። በወዲህ ደግሞ ሀያት ገብታ ሂሩትን ለማየት መድኃኒት ለመስጠት ገብታለች። ሀያት ግን ከልቧ አዝና ነው ወይስ የሚለው ጥያቄ እዚህ ጋር ለሁላችንም ነው። በዚህ ድራማ ላይ ሀያት ለብዙዎቻችን አትመችም፣ ምኗም አይስብም። ሊዲያም ስለ ሳሚ ፍቅር አንዳንድ ነገር ትላለች። እሱን እያፈቀርኩ መኖር እችላለሁ ትላለች። ነገር ግን በዙሪያዋ ብዙ ሰው እንዳለ ይነግራታል። ዳግም ሊዲያን ወዷታል። ዳግም ፍቅረኛውን አልፈልግም ተይኝ በቃ እኔና አንቺ እዚህ ጋር እናቋርጥ አላት። ነገር ግን እሱ ምንድነው ሊዲያን ወዷታል። ሊዲያን የራሱ ለማድረግ ይፈልጋል። የዮአዳንና ሳሚን ትረካ ከሰማ በኋላ ወደ ትውስታ መንገዱ ገባ። ሊዲያን አሰበ። ከዛም ቀጥሎ ፍቅረኛውን አልፈልግሽም አላት። እሷ ግን ከሱ ተለይታ መኖር አትችልም፣ እኔ አንተ ነህ መጽናኛ ያለችው። ከጀርባዋ ብዙ ስራ ትሰራለች። የዳግም ፍቅረኛ ከሳምቦስም ጋር የቅርብ ግንኙነት አላቸው። ነገሩ ወደዚህ ነው። በእምነትና በሕክምና እንደዳነች አላወቀችም። የዋዳን ባደረገችባት የመግፋት ችግር ነው በማለትም የዋዳንን መቀየር አንዳንድ ነገሮች ስትል ነበር ሂሩት። ሂሩት አሁን ላይ ማውራት እንደቻለች እና ነገሮችን ማወቅም እንዳቻለች እየተናገረች ነው። ሀያትም ተገርማ እንዴት በሚለውም ስለ ዮአዳን መቀየርም አንዳንድ ነገሮችን ሰማች። ሊዲያ ስለ እናቷ ማውራት ሰምታ ለምን ዝም አለች? እንዲሁም ደግሞ ሳሚና ዮአዳን የፍቅር ምሽታቸው ላይ ሳሉ አንዳንድ ነገሮችን እያሉ ነው። በፊት ስለ አንዳንድ ነገር እያወሩ ነው። በፊት ስለ መልኳ እንደሚያደንቃትና እሷም ደግሞ ፈጣጣ እንዲሁም አይናውጣ እንደሆነ ትነግረዋለች። ሜሮን እያለቀሰች ነው። ፍቅር በአንዱ ጋር ሲሄድ በአንዱ ጋር ይመጣል። ሊዲያ በጣም ተንኮለኛ ናት። ሳሚንና ዮአዳን ለመረበሽ ስትል እናቷ ልትታደግ የመጣችዋን ሀያትን ሳሚ እንዲያት አደረገች። ምስኪን ሳሚ በጣም አሳዘነኝ። እናትነት ይህን ያህል ነው እንዴ? ለምንስ እንደዚህ ልትለው ቻለች? ለምን እንደዚህ ልታረግ ቻለች? ከዮአዳን እይታ ውስጥ ለመውጣት ብላ ነው ወይንስ ነገሮች እንዳይነቁባት ብላ ነው? ሀያት ሳሚ ደም እንባ እያነባ ያለ ልጄ ሌላ ህይወት ጀምራለሁ፣ አንተም ህይወት ኑር፣ አንተን ሳሳድግ ብዙ ዋጋ ከፍያለሁ። ስለዚህ ብዙ ዋጋ የከፈልኩ ሴት ነኝና አሁን ጥሩ ህይወት እፈልጋለሁ አለች። ሀያት ግን ጥሩ ህይወት ላይ አይደለችም። ከወንጀለኝነት ለማምለጥ እየሞከረች ያለች ሴት ናት። ሀያት ልጇ ችግር ውስጥ እንዳይገባባት ብላ ሊሆን ይችላል እንጂ መቼም ልጇን ሳሚን ጠልታ አይደለም። ግን እንደዚህ ስናይ ጠልተው ምናምን ይመስለናል። ሀያት ህይወት አልጀመረችም። ነገር ግን ወንጀለኛ ስለሆነች ከወንጀል ለመደበቅ እንዲጠቅማት ነው። ሊዲያ በጣም በመገረም react ቷን እያሳየች የሳሚን እንባ መፍሰስ እንደ ደስታ ቆጥራው እየተመለከተች አጋጭታቸዋለች ማለት ነው። ሳሚ ስለ እናቱ እኔ እንዴት ትረሽኛለሽ፣ እኔ ልጅሽ እንዴት ትረሽኛለሽ እማዬ እያለ ሲናገር እኔ ረስቻለሁ፣ አሁን አዲስ ህይወት መስርቻለሁ። ስለዚህ አዲስ ህይወት ስለመሰረትኩኝ አሁን አንተ የራስህን ህይወት ኑር በማለትም እንባውን እየፈሰሰ እንትን ስትል አንቺ ምን አይነት እናት ነሽ ብላ ስጠይቃት የዋዳን አንቺ ደግሞ ማነሽ አለቻት። እንደማያውቅ ሰው የዋዳንን ለመቅበር የምጥር ሴት ናት። ማነሽ አንቺ ደግሞ በማንም ታሰድበኛለህ የማናት ውርጋጥ በማለትም አንዳንድ ቃላቶች ስትናገር አንቺ ብላ ስትል የዋዳን እናቴ ማንም ሰው እንዲናገርብኝ አልፈልግም አለ። እናትነት እናት ማለት ሚስጥር ናት። እናት ማለት ሁሉ ነገር ናት። ብትከፋ ብትለማ። እና ውድ ተመልካቾቻችን ለቤታችንም አዲስ የሆናችሁ ቤተሰብ የሆናችሁ አበረታቱ ማለት ነው። በዚህ ድራማ ላይ ልንማር የሚገባው ነገር አፍቅሮ ማጣትም እንዳለ ሁሉ ያጣ ሰውም ሌላ አፍቃሪ የሚንከባከብ ማግኘት ይችላል። ማሂ ፍቅሯን ስላጣች አዝናለች። እንዲሁም ሂሩት ደግሞ ስለዳነች አሁንም በድብቅ ነገሮችን ለመከታተል ለወንጀል ለጥቃት እየተነሳሳች ታለች ሴት ናት። ለሊዲያ አዳዲስ ስልኮች ተገዝቶ እንዲሰጣት የሚያዘዘች ናት። በዚህ ውስጥ መማር ያለብን ነገር ሰዎች ታመውም እንዳልታመሙ ሆነው ማስመሰል ይችላሉ ማለት ነው። ስለዚህ ፈጣሪ ካስመሳይ ሰዎች ይጠብቀን፣ ሀገራችንን ሰላም ያድርግልን። እንደሚከተለው እንደ በፊቱ እንደምለው በራሳችን ስራ እስከምንመጣ እስከዛው ድረስ ቤታችንን እንደመቅፈው አድርጉልን ማለት ነው። አበረታቱን፣ አይከፈልበትም። ያው አሁን ራሱ እንደዚህ የምንሰራው ከስራ ጋር እየተጋጨን ነው። ከሸቃላነት ወጥተን ወደ መዳምነት ስንቀየር በአሪፍ ስራዎች እንመጣለን ማለት ነው። ውድ ተመልካቾቻችን እዚህ ጋር ልንማርበት የሚገባው ሀያት ልጇን ለምን ካደችው? ሀያት የልጇን ልብ ለመስበር ለምን ፈለገች? ልጇ እንደዛ ደም እንባ እያለቀሰ ለምን ልትክደው ፈለገች? እዚህ ጋር ምክንያቱ ምንድን ነው? ሀያት በወንጀለኛ እየተፈለገች ያለች ሴት ናት። እንዲሁም ደግሞ እዳ በዳ የሆነች ሴት ናት። ስለዚህ ልጇን እንዳያጠቁባት ስለምትፈልግ ነው። በራሴ እይታ ያየሁት ነገር ልጇ ጥቃት ውስጥ እንዳይገባባት ስለምትፈልግ ነው። ይህንን ጥፋት የዋዳን ራሱ ከሂሩት ጋር ሆና የምትበቀላ ሴት እንደሆነች ብታቅ ሳሚን ትጠላዋለች ማለት ይቻላል። ስለዚህ እናት ምንም አታደርግም። እናት በልጇ ላይ መጥፎ ነገር አታደርግም። ግን ከጥቃት ለመከላከል ስትል ያንን ልጅ እንደጠላች አድርጋ ትናገራለች። Like that እንደ ሀያት ማለት ነው። ሀያት አሁን ሳሚ እንደዛ እንዲሆን የምታደርገው ውስጧ እየንትን እያለ ነው፣ ውስጧ እየተረበሸ ነው። በሱ እንባ ደግሞ ዙሪያውን ሊዲያ ደስታ ደስ ብሏታል።